ከአባቶች ጋር የተለያየ ትምህርት ነው ያላችሁ ወንጌላውያን ሲል ነበረ። ይግባና ይሞግተኝ።
ያ symbolic የሚሉ አሉ። በጣም ብዙ symbolic ነው የሚሉ በጣም ብዙ አሉ።
አዎ፣ እኔ ደግሞ አሁን ለምሳሌ እነ ተርቱሊያንን አንስቼለት ተርቱሊያን apostolic successor አይደለም ወይ፣ ተተኪ አይደለም ወይ ብዬ እጠይቀዋለሁ። ምክንያቱም እሱ ኦርቶዶክስ ከምታምነው፣ የአሁኗ ኦርቶዶክስ ማለት ነው፣ የአሁኗ ኦርቶዶክስ ከምታምነው እምነት የተለየ እምነት ነው ያለው። በጥምቀት ጉዳይ ላይ ህፃናት እንዲጠመቁ አይፈቅድም ተርቱሊያን። ለምሳሌ ስለ salvation ራሳቸውን መጠየቅ በሚችሉበት እድሜ መጠመቅ አለባቸው ብሎ ያምናል ተርቱሊያን። Okay፣ apostolic succession ውስጥ አለ የሚባል ትልቅ አባት ነው ተርቱሊያን። Okay፣ ብዙ የሚናገራቸው ነገሮች አሉ። እነ ጀስቲን ማርቲር ደግሞ እንደዚሁ ቅዱስ ቁርባኑን ማስታወሻ ብለን እንጠራዋለን ነው የሚሉት። አይልም ተው ይላል። እስቲ ግባ፣ እኔ ማስረጃ አለኝ አሳያለሁ። ሚኪ ካለህ ተመለስ። ቀጥል ዳኒ።
By the way የጌታ እራትን በተመለከተ አሁን እኮ completeness እንፈልጋለን። Completeness ማለት ምን ማለት መሰላችሁ? ለምሳሌ ጥምቀት ለኃጢአት ስርየት ይላሉ። Really? አዎ፣ ይህ እንደዛ ነው። እሺ፣ በጣም ጥሩ። የ40 ቀን ልጅ አጠመቀው፣ እስከ 40 ቀን የሰራውን ኃጢአት ነው የምታሰርይለት። Okay፣ ከዛስ ከ40 ቀን በኋላ እስከ 90 ዓመቱ ድረስ ይኖራል። ጥምቀቱ የኃጢአት ያሰርይለታል? አያሰርይም። ስለዚህ እንዴት ነው ነገሩ? የጥምቀት ኃጢአት ማሰረይ እስከ 40 ቀን ብቻ ሆነ? You see, practical ም አይደለም። ሲቀጥል በጥቅስ ማየት እንችላለን brother። የለም፣ ተርቱሊያን ደግሞ ያው አቆይተህ ዘግይታችሁ ብትጠመቁ ይሻላል ብሎ አስረግጦ ተናግሯል።
የጻፈውን ይኸው ሚኪ የጻፈውን።
አይ፣ ተርቱሊያንን ውሰዱት፣ አባታችን በሉት፣ እኛ አንፈልገውም።
አሃ፣ በስላሴ ታምናለህ?
He's a kind of scholar.
ስላሴ ታምናለህ?
በ Gnostic በኖስቲኮች ትምህርት የተጨማለቀ ሰው ነው።
He's scholar.
ቆይ ቆይ፣ በስላሴ ታምናለህ?
የቤተክርስቲያን አባት አይደለም።
በስላሴ ታምናለህ ወይ?
ስላሴን ያስተማረን ተርቱሊያን አይደለም፣ by the way ራሱ ኢየሱስ ክርስቶስ።
ማን ነው ስላሴ ብሎ ሶስት አካል አንድ መለኮት ብሎ ማን ነው የነገረ?
እንዴ፣ ሶስት አካል አንድ መለኮት ብሎማ እና አግናጤዎስ ጽፈዋል።
ለመጀመሪያ ጊዜ
ኢራኒየስ እኮ አግናጤዎስ ይቀድመዋል እኮ።
ስላሴ ብሎ namely ማለት ነው። Namely ስላሴ ብሎ ስም የሰጠህ ማን ነው? አንተ ዛሬ ስላሴ እያልክ ነው የምትዘምረው።
እኮ እሱ Trinity የሚለውን ቃል ለመጀመሪያ ጊዜ ተጠቀመ ይባላል። እሱም ውሸት ነው። ከሱ በፊት የተጠቀሙት ሰዎች አሉ፣ ግን እሱ coin እንዳደረገው ይነገራል። እሱም ይነገራል ነው እሱና it's not confirmed story።
ውሸት ነው። ተመችቶኛል በእውነት።
አዎ፣ እኔ ከነ ማስረጃው አሳይሃለሁ።
ውሸት መሆኑን አሳየኝ ቶሎ በል።
ምንም ችግር የለም አሳይሃለሁ። ግን እኔ ለማለት የፈለግኩት
No, no, no። ውሸት መሆኑን አሳየኝ በፍጥነት።
ተርቱሊያንን ስለ ሚስጥራት ስለ ቅድስት ስላሴ አይጠቀስም። ተርቱሊያን በዛ ሰዓት የነበረ የታሪክ ምሁር ነው።
ውሸት መሆኑን አሳየኝ።
እንደ ማመሳከሪያ ብቻ ነው የምንጠቀምበት
እሱ apostolic
እንጂ ለመጽሐፍ ቅዱስ አንድምታ ትርጓሜ አንጠቀመውም። አሉን አባቶች። ማን ጠፍቶ ነው ተርቱሊያንን የምንጠቀመው?
Apostolic Succession ውስጥ አለ ወይስ የለም?
ማን ጠፍቶ ነው ተርቱሊያንን የምንጠቀመው? እና
ተርቱሊያን apostolic succession ውስጥ አለ ወይስ የለም?
እ ተርቱሊያን የለም፣ የለም።
Apostolic Succession ውስጥ አለ ወይስ የለም?
የለም። የቤተ ክርስቲያን አባት አይደለም እኮ አልኩ። ካህን አይደለ፣ ጳጳስ አይደለ።
ታዲያ ለምን ተቀበልከው ትምህርት?
አሃ፣ ምስክር ነው እኮ የዛን ሰዓት የቤተ ክርስቲያንን እምነት reflect ያደርጋል። ቤተክርስቲያን እንደዛ ታምን እንደነበረ እንደ አንድ ታሪክ ጸሐፊነት፣ እንደ አንድ external witness እንጠቀምበታለን እንጂ ተርቱሊያን የቤተክርስቲያን አባት አይደለም። ይሄ ለእናንተም አይጠቅምም። By the way ከፍ ያለ ክህደት ነበር የነበረው።
አንድ ዝም ብሎ ተራ የታሪክ ተመራማሪ የሰጠህን ስም ይዘህ ነው ማለት ነው ዛሬ ስላሴ ትክረምም እያልክ የምትዘምረው ማለት ነው።
ስላሴ የሚለውን ቃል እሱ አይደለም የተጠቀመው ለመጀመሪያ ጊዜ አልኩ እና አግናጤስ ጽፈውታል።
እሺ፣ ማስረጃ ነው።
የመለኮት አንድነትን አዎ፣ ቴዎፊለስ፣ thank you።
ቴዎፊለስ ነው brother። ቴዎፊለስ ነው። አትቀላቀል።
Thank you so much። አግናጤዎስም ጽፏል። አግናጤዎስ የጻፈውንም አሳይሃለሁ።
እሺ።
አልጻፈም brother። No, ስላሴ አልጻፈም አላልኩም እኔ term ኡን ያልኩት ነው። Term ኡን Trinitas።
እኮ term ኡን እኔም እኮ እያልኩ ያለሁት ስለ ስላሴ በመለኮት አንድነት በ person distinct ነት ተርቱሊያን አይደለም ያስተማረን።
Term ጥሩ አመጣ።
አባቶች ከሱ የቀደሙ አሉ። እሱ ላይ depend አታድርጉ። ከሙስሊሞች ጋርም ስትከራከሩ እንደዛ አታድርጉ።
ሚኪ፣ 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 ስማ ስማ ስማ።
እኛ ስንቱን አስተምረን እንችለዋለን።
ሚኪ ሚኪ፣ ስማ ስማ። Trinitas ብሎ ወይም ደግሞ Trinity ብሎ ለመጀመሪያ ጊዜ term ኡን ፈልስፎ የሰጠህ ማን ነው? ቀይ እያበራ
ዳኒ እየነገረህ እኮ ነው። አሁን ነገረህ። ማን ነው? ዳኒ ነገረህ እኮ አሁን።
ምኑን?
ማን እንደሆነ ነው።
ስለ ስላሴ የጻፈ አለ ብዙ አባት። እሱ ላይ አይደለም ችግሬ እኔ። Okay።
እኮ ነገርኩ። The word Trinity የሚለውን ቃል ከተርቱሊያን ቀድሞ ቴዎፊሎስ ጽፎታል እኮ አለህ እኮ። ለምን አትሰማም?
Term ኡን የሰጠህ ማን ነው? Term ኡን የሰጠህ ማን? እሺ ማስረጃ አምጣ በቃ።
እኔ ለምን አስተምርሃለሁ? በ credit hour ክፈለኝ። ማስረጃ የራስህ ወንድም እየነገረህ ማስረጃ ትለኛለህ እንዴ?
ኧረ ጉድ ነው። እሺ እሱንም ልለፍ። ማስረጃ ማቅረብ አትችልም ሲጀምር የለም።
እንዴ እኔ እኮ አይደለሁም የነገርኩህ፣ ዳኒ ነው እኮ፣ ዶክተር ዳኒ ነው የነገረህ።
አንተ ለምን አታሳየኝ? ዳኒ እኮ ነገረህ፣ term ኡን ሳይሆን ስለ ስላሴ ጽፈዋል ብሎ ነው የነገረህ።
ሚኪ።
ታብሌት ላይ
ላስተምር ያለ፣ ቆይ ቆይ፣ ላስተምር የምትለው አሁን ዴቭ ትምህርት ይዘህ ብትወጣ ነበር ጥሩ። ተርቱሊያን ነው ሪፎርም ያደረገው የስላሴን ቴዎሎጂ። ምንድን ነው የምታወራው? So መጀመሪያ ስም አንተ ተጠቀመና ሪፎርም አደረገ። ሁለቱ የተለያዩ ሀሳቦች ናቸው። So ተርቱሊያንን of course በ early stage የነበረ ነው። አንድ 55 እስከ 240 AD ላይ የነበረ ሰው ነው። So ትክክል ነው። ሪፎርም ያደረገው ስላሴን እሱ ነው። አንደኛ ደግሞ church fathers ነው የምፈልገው። Church fathers ህፃናትን ጥምቀት በተመለከተ ካልክ of course ግሪጎሪ ናዛኒየስን ማየት ይቻላል። እሱ ላይ አሁን Oration 40 ላይ for those ብሎ የሚጀምረው who are in infancy or who are quite unable to receive instruction እያለ የሚቀጥልበት እሱ ሶስተኛው ወይ አራተኛው መስመር ላይ በግልጽ አስቀምጦታል። እሱም ባይቃወምም የህፃናትን ጥምቀት ትክክል አይደለም ባይልም እስኪያዱ respond እስኪያደርጉ ድረስ መጠበቅ ተገቢ ነው ብሎ ነው የሚያምነው። እሱ church fathers ነው እንግዲህ I think ታውቀዋለህ ብዬ አምናለሁ። ግሪጎሪ of ናዛኒያስን 326 እስከ 390 የነበረ church fathers ነው። እሱም ከ church fathers ውስጥ ግንባር ቀደም ከሚጠቀሱት ውስጥ ነው ያለው። So ተርቱሊያን ነው ስላሴን ሪፎርም ያደረገ ሲል መቀበል አለብህ። ትክክል ነው። ይሄ ሁሉም ክርስቲያን ጠቅላላ sect ኡ ሁሉ የሚቀበለው እውነት ነው።
ስለ ተርቱሊያን እኮ አልጻፍም እያለን አይደለም። ስለ ስላሴ ጽፏል። እንደ አንድ reference እንጠቀምበታለን። ኤፍዬ ግን የቤተክርስቲያን አባት አድርገን ግን አናየውም ነው፣ ማጣቀሻ አድርገን አናየውም። Apostolic succession ውስጥ የምናስገባው ሰው አይደለም የሚል ነው። ሁለተኛ ደግሞ ቅድም ዳኒ የምንለው ህፃናትን የምታጠምቁት የትኛው ኃጢአት ሰርተው ነው ብሏል። እኛ በውርስ ኃጢአትም አናምንም። ከእግዚአብሔር እንዲወለዱ የእግዚአብሔር ልጅነት እንዲያገኙ ስለምንፈልግ እና በዮሐንስ 3 ጥቅስ መሰረት ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም እንዳለ ህፃናትን እናጠምቃለን ወደ እግዚአብሔር መንግስት እንዲገቡ ማለት ነው እንጂ ለኃጢአት ስርየት ህፃናትን እንትን አንልም። ኃጢአት ሐዋርያው ጳውሎስ ስሙን የጠራህ ተጠመቅ ሲለው ካለማመን የነበረበትን ኃጢአት፣ ኢየሱስ ክርስቶስን ካለማመን የነበረበትን ኃጢአት እንዲያጥብ ነው የተነገረው እንጂ
በጥንተ አብሶ አታምንም ማይኪ?
ምን አልከኝ?
በጥንተ አብሶ አታምንም ማለት ነው?
ኃጢአት የሚተላለፍ ነው ብለን አናምንም እኛ።
የት ቤተ እምነት ነህ? ሐዋርያዊ ነህ?
እኔ ኦርቶዶክስ ነኝ። ኧረ
አይ፣ ኦርቶዶክስ በሙሉ በጥንተ አብሶ ሰው በመወለድ ኃጢአተኛ ነው፣ በመወለድ ኃጢአትን ወርሷል ብለው ያምናሉ።
እስቲ ማስረጃ ስጠኝ ለሱ። እንደዛ ብላ ቤተክርስቲያን የእምነት መግለጫዋ ላይ ጻፈች።
የቲክቶኮቹ አያምኑም። የቲክቶኮቹ መምህራን አያምኑም።
By the way እኮ እናንተም እዚህ ስትመጡ ነው እንጂ ጨዋ ጨዋ የምትጫወቱት፣ በቤተ ክርስቲያናችሁ ህዝቡን ምን ያህል ውንብድና እንዳለ አንተም ታውቃለህ። ያው እኔ አንተን አልጨመርኩም፣ ግን በቤተ ክርስቲያናችሁ ያለው ውንብድና
ያለው ውንብድና ምን ቧንቧ ሰብረው ጸበል ፈለቀ ብለው ሰው እንትን ይላሉ፣ ይዘርፋሉ ወይስ?
የለም፣ እንደዛ የሚል እንደዛ
በመጣ ጨሌ እየደበደቡ
አማርኛን አስተካክለ አውራ።
ቧንቧ የሰበረ
አይ ችግር የለውም፣ እናውራ። እንደዚሁም እናውራ ካልክ በደንብ ማውራት እንችላለን።
ቧንቧ የተሰበረበት የ YouTube ቪዲዮ ካመጣህልኝ እኔ አምናሃለሁ፣ ቀበልሃለሁ። ያንን ሰውዬም አብረን እናወግዘዋለን። እናንተ ግን አሁን
በየቦታው አይደል ቧንቧ ሰብረ ጸበል ፈልቋል ይሄ ለ church እያልክ መሬት ስታጥር የኖርከው ምንድን ነው የምታወራው?
አይ ማስረጃ፣ እሱ ሀሜት ነው። ማስረጃ ካልቀረበ ሀሜት ነው። እኔ ግን በማስረጃ
ሁሉም ማስረጃ ነው። አሁን ለምናገር
ሶፍት ብሎ ያለ፣ ሳርጋጦ ያለ፣ እኔ የእግዚአብሔር ዓይን ነኝ ያለ፣ በሰዎች ላይ የሚረማመዱ፣ ፔኒሲዮን ከፍተው በፔኒሲዮን ውስጥ ሰዎችን እያስተኙ sexual assault የሚያደርጉ
ሚኪ፣ ለምን ወደ ርዕሱ ለምን አትመለስም? አሁን ሁሉም እኮ መመለስ አይቻልም።
ላሳይህ እችላለሁ፣ በማስረጃ ማለት ነው።
አሁን ትክክል ነው ብዬ ወደ እርሱ እንመልሳል። ትክክል ሚኪ፣ አሁን የምትላቸው አሁን ያልካቸው ልጆች፣ አሁን የምትላቸው አሁን ሳር ያበላው ምናምን አፍሪካም ቢሆን በእኛ ኢትዮጵያ ውስጥም እንደዛ ሶፍት የሚያስበሉ ምናምን እንደዚሁ አንተ እንዳልካቸው አይነት ዱርዬዎች አሉ እኛ ቤት።
ኤፍሬም
እነሱን ያው እኛ እንቃወማለን እኮ ሚኪ፣ አደባባይ ወጥተን ከእናንተ በፊት እነዚህ
ውንብድናው እናንተ ጋር አይበዛም?
አይ ይበዛል፣ እናንተ ጋር ይበዛል።
ሚኪ ጭቃ እየሸጠ እየዘቀዘቀ
By the way እሱ ጭቃ ጭቃ ትላላችሁ። ጭቃውን እኮ እየሸጠ አይደለም፣ እየሸጠ በነፃ ውሰዱ፣ በነፃ ውሰዱ እያለ ነው።
ጭቃ እየሸጠ አይደለ በባልዲ አድርጎ
እየሸጠ አይደለም ሀኒዬ፣ ጭቃውን እኮ እኔ አልካድንም እኮ፣ እኛ እናንተን የምንከራከራችሁ ጭቃውን አልሸጠም ልጁ።
እሱ ትክክል ነው። ጭቃውን እየሰጠ ነው። እሺ እየሸጠ አይደለ እየሰጠ ነው።
እየሰጠ ነው።
ትክክል ነው።
እግዚአብሔር በተለያዩ ነገሮች ይሰራል።
ይኸው እናንተ ጋር ሲሆን ትክክል ነው ሁሉም ነገር።
በውሃ ይሰራል፣ በአፈር ይሰራል፣ በጭቃ ይሰራል። ምንም ጭቃ ስለሆነ የእግዚአብሔር ፍጥረት በሆነ ነገር ይሰራል። እኛ የእግዚአብሔር የመንፈስ ቅዱስን ስጦታ ለንግድ የሚለውጡ ሰዎችን እንቃወማለን።
አብረን ነው የምንቃወመው ሚኪ፣ ችግር የለውም። እኛ ቤት ያሉትን አብረን እነሱን ስታረግ እንትን የምትል ቀን ቅጥራና አንተ ቤት አብረን ነው እንደነሱ አይነት የሚያደርጉትን በእግዚአብሔር ቃል በደንብ አድርገን እንጠርጋቸዋለን።
እኛም ቤት ጸበልና ቅባ ቅዱስ እምነት እሸጣለሁ የሚል ካለ እኔም አምጡልኝ፣ አብሬ አወግዛለሁ ከእናንተ ጋር።
አይ እሱ
እና ጸበል አይሸጥም እንዴ?
ጸበል አይሸጥም።
ኤፋ ጸበል ይሸጣል እኮ።
አይሸጥም።
ቆይ ቆይ።
ይሸጣል፣ ይሸጣል።
ተሸጦ አያውቅም።
ቆይ ሚኪ ሚኪ፣ ምን መሰለህ፣ እኔ አሁን እንደዚህ አይነት እንትኖችን እናውራ ከተባለ ውጭ አለ።
ማስረጃ ነው።
እኔ አሁን እዚህ የምኖርበት ሀገር ላይ ሰሞኑም የመጣ አንድ እንደ ግርማ አይነት ባለጨሌ አለ። በ church ውስጥ መጥቶ መቁጠሪያ ከእንትን የመጣ ነው እያለ ሲሸጥ ነበር። በሰልፍ ተሰልፎ ማለት ነው። ሲገዙት ነው የነበረው ጨሌውን። እንደዛ አይነት ነገር አለ። በእናንተም ቤት እንደማይፈቀድ አውቃለሁ። እኔ ኦርቶዶክስ officially እንደማይፈቀድ አውቃለሁ። እነዛን ሰዎች
የመንፈስ ቅዱስን ስጦታ፣ በመንፈስ ቅዱስ ስጦታ ላይ ትርፍ ማትረፍ የሚፈልጉ ሰዎችን ቤተክርስቲያናችን አትቀበልምም፣ ትክክልም አይደለም።
አይ እንዳልሆነ አውቃለሁ፣ ግን የሚያረጉ ሰዎች አሉ ነው። እናንተ ቤተክርስቲያኒቷ ባትቀበልም የሚያረጉት ሰዎች አሉ።
By the way የእኛን ሻል የሚያደርገው ነገር ኤፍዬ maybe በደንብ ካወራን አይቀር እኛ ጋር structured የሆነ form አለ። ያ ሰውዬ ተለይቶ ምንፍቅናና ውንብድና ካለበት ቤተክርስቲያን ልክ እንደ ትዝታው እንደ በጋሻው አሰላም አለይኩም ነው የምትለው።
አዎ፣ ትዝታውና በጋሻው ያው ኢየሱስ ኢየሱስ ስላሉ ነው። ኢየሱስ ያለ ሰው ያው ሐሰት ትምህርት ስለሆነ አስወጣቿቸው። ኢየሱስ ጌታ ነው፣ ኢየሱስ ያድናል፣ ኢየሱስ ለዓለም ሞቷል፣ እሱ ይዘመር፣ እሱ ይሰበክ ስላሉ እነሱን ገርፋቸው አስወጣችሁ። ያው እሱ አንድ የሐሰት ትምህርት ስለሆነ እናንተ ቤት ማለት ነው።
By the way እኛ ቤተክርስቲያን ኢየሱስ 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 ስላልክ አትባረርም።
እነሱ ታዲያ ምን ጨሌ ሸጠው ነው የተባረሩት?
ኢየሱስን ስትጠራ ከሐዋርያት በተቀበልነው መንገድ ከነ አግናጢዮስ፣ ከነ ቅዱስ ጴጥሮስ፣ ከነ አግናጢዮስ እነሱ ኢየሱስን በጠሩበት መንገድ ከጠራህ ምንም አንቃወምህም።
አንተ አንድ ልጅ ገብታ church ውስጥ ዘመረች ኢየሱስ አለች ተብላችሁ ትገደል ታረድ ስትሉ የነበራችሁ አልነበራችሁ?
አይደለማ። ያን ኑፋቄ ነዋ፣ ኑፋቄ ነው። እሷ
ኢየሱስ ኑፋቄ ነው እናንተ ቤት። እኔ ምን አልኩ? እኔ ምን አልኩ? እግዚአብሔር ይስጥ።
እዛ ቤተክርስቲያን ውስጥ የሚጠራው ኢየሱስ አማላጁ ኢየሱስ አይደለም።
እኔ ምን አልኩ? በቃ ኢየሱስ ኑፋቄ ነው እናንተ ጋር ነው ያልኩት። ምን አልኩ?
ልንገርህ፣ ቆይ፣ እኛ እዛች ግቢ ውስጥ የሚጠራው ኢየሱስ አማላጁ ኢየሱስ አይደለም። ከስላሴ ዝቅ ያለው አይደለም። ራሱ ኢየሱስ
ከስላሴ ዝቅ ያለውን ኢየሱስ ነው የምታመልኩት እናንተ?
አይደለም እኮ ነው ያልኩ ያለሁት እኔ። እሷ እየጠራችው ግን እናንተ የምትጠሩትን ኢየሱስ ነው። እኛ ደግሞ እናንተ የምትጠሩትን ኢየሱስ አናውቀው።
እኛ ከስላሴ ዝቅ ያለ ኢየሱስ ነው የምንጠራው።
Of course.
ማስረጃ አምጣ።
ይለምናል ትላለህ፣ ይማልዳል ትላለህ።
ማስረጃ አምጣ። ከስላሴ ዝቅ ያለውን ማስረጃ አምጣ።
ይለምናል እያልክ አይደል እንዴ?
ኢየሱስ እለምናለሁ አባቴን አለ።
እኮ አሁን በዚህ ሰዓት ይለምናል የሚለውን
በዚህ ሰዓት ይለምናል ብለናል። ማስረጃ አምጣ፣ ማስረጃ አምጣ።
ዶክተር ዳኒ አለ። ስንት ጊዜ እየገባን የምንዳረቀው በሱ አይደል እንዴ?
አምጣ ማስረጃ። በዚህ ሰዓት አሁን ይለምናል የምንልበት።
ይኸው ዶክተር ዳኒ ከካዳ አላውቅም፣ ግን በዚህ ሰዓት
ዳኒ ያኔ በለምነዋል። ያኔ የለመነው ልመና ዘላለማዊ ነው፣ ለእኛንም include ያደርጋል እንጂ አሁን ይለምናል ጎንበስ ቀና እያለ
By the way ዶክተር ዳኒ ትልቅ ሰው ነው። He's an adult, he can say what he believes።
ነበርኩኝ፣ የሚያወራውን ነገር ሁሉ ሰምቻለሁ። ዶክተር ዳንኤል ሲወያይ ነበርኩኝ እኔ። Of course.
እንደዛ ካስተካከለ ጥሩ ነው። ግን እኔ
ከመጀመሪያው የሚለው ኢየሱስ ለምኗል፣ ለነሱ ብቻ ደግሞ ለእናንተ ብቻ አይደለም ብሎ ኢየሱስ እኛንም inclusive አድርገዋል። ያ የለመነው ልመና ዘላለማዊ ነው እንጂ አሁን ይለምናል አላለም።
እኔ እንደሱ ቢል በተቀበልኩት ችግር የለውም።
በቃ ተቀበል፣ እንደዛ ነው ያለው።
አንዴ አንዴ ለሁል ጊዜ ቢል ጥሩ ነው። እነሱ ግን እያለ ያሉት
አንተ አሁን ኢየሱስ አማላጅ መሆኑን ትቀበላለህ?
እ?
አማላጅ መሆኑን ትቀበላለህ? ኢየሱስ አሁን
አማላጅም አይደለም እኮ አልኩ። አማላጅ አይደለም።
አየህ፣ መናፍቅ ማለት ይኸውልህ እንዳንተ አየህ፣ አሁን apostolic succession ን ብለህ ታፏጫለህ፣ ግን ይኸውልህ የሐዋርያትን ትምህርት አትቀበልም።
አማላጅ የተባለበትን ማስረጃ እኔ ለምሳሌ አሁን እዛ ያቺ ልጅ ቤተክርስቲያን ውስጥ ገብታ ኢየሱስ ክርስቶስ ስትል አማላጁን ኢየሱስ ነው የጠራችው። ለእኛ ግን ኢየሱስ ክርስቶስ
ሐዋርያው ቅዱስ ጳውሎስ የሚጠራው ኢየሱስ ለአንተ heresy ነው ማለት ነው። Right?
No, ኢየሱስ ክርስቶስን አማላጅ ብሎ አልጠራውም። ስለኛ የሚማልድ
የሚማልድ ማለት ምን ማለት ነው? የሚማልድ ከሆነ አማላጅ ነው ማለት ነው።
የሚማልደው ማለት ለእኔ ጣልቃ የሚገባልኝ፣ የሚያድነኝ፣ የሚቤዠኝ፣ የተሰዋልኝ፣ መስዋዕት የሆነልኝ፣ አዳነኝ።
ኢየሱስ አሁን እንደሚያማልድ ታምናለህ ስልህ አላምንም አልክ። ስለዚህ ሐዋርያው ቅዱስ ጳውሎስ ደግሞ ኢየሱስ አሁን አማላጅ ነው ይላል። ስለዚህ ጳውሎስን አትቀበልም አንተ።
ኤፊ፣ ስለ ወደ ኢንቱካኔ ክርክር ልንገባ ነው።
ክርክር አይደለም፣ ምንም ክርክር አይደለም። አታምልጥ፣ አታምልጥ።
ኧረ እኔ አላመልጥም።
ትቀበላለህ ትላለህ፣ ግን አትቀበልም።
አላመልጥም። የት አመልጣለሁ ብለህ
እኮ አትቀበልም የሐዋርያትን ትምህርት። ዝም ብለህ ነው apostolic succession የምትለው።
እኮ እናውራ ፖለቲካውን። አሁን እኮ አቆምንና ወደ እውነተኛው ትምህርት እየገባን ነው።
Okay፣ ፖለቲካ ነበር ስታወራ የነበር እስካሁን።
የነበረው ያው እንትን ነበረ። ግን አሁን ምን አልከኝ? ኢየሱስ ክርስቶስ አማላጅ የሚል ማዕረግ አለው አልከኝ።
ማዕረግ አለው።
ሚኪ አንድ ጥያቄ
እና አማላጅ ታዲያ ምንድን ነው? ስሙ ነው?
ኤቢ አንድ ጊዜ። አዎ አማላጅ ነው ሚኪ ዋስ
ስሙ ነው አማላጅ፣ ማዕረጉ አይደለም።
አይ ኢየሱስ አማላጅ ነው። ስለሚያማልድ አማላጅ እንለዋለን።
አሃ እኮ አማላጅ ስትል ምን እያልክ ነው?
ለምሳሌ ኢየሱስ የበጎች እረኛ ነኝ አላለም? እረኛ ነው። እረኛ ነው ማለት በጎች አሉት፣ በጎቹን ያሰማራል ማለት ነው። ልክ እንደዛ ማለት ነው። ኢየሱስ አማላጅ ነው ስትል የሚማልድላቸው ልጆች አሉት ማለት ነው። ስለዚህ
ማለት እኔ እናንተ በመጽሐፍ ቅዱስ dictionary መሰረት አማላጅ የሚለው ቃል መለመን በሚለው መሰረታዊ ትርጉም ተፈቷል።
አይደለም። እዛ ላይ ምን ይላል መሰለ፣ ያው ብዙ ጊዜ የምታመጣው የአማርኛውን መዝገበ ቃላት ነው የመጽሐፍ ቅዱስ። እሱ ላይ ምን ይላል መሰለ፣ መሰረታዊ ትርጉሙ መለመን ካለ በኋላ የሚዘረዝረው የእነ አብርሃምን የብሉይ ኪዳኖችን ይዘረዝርና የኢየሱስ ግን እንደዚህ አይደለም ብሎ ነው የሚቀጥለው። ስለዚህ nothing to do with Jesus, right? That's different።
ስለዚህ አማላጅ
እሱ አይደለም ብሎ በተለየ መንገድ ነው የሚያቀርበው።
በጣም ጥሩ ጥሩ እየመጣህ ነው አሁን ልንግባባ ነው መሰለኝ። ስለዚህ አማላጅ የሚለውን ቃል በመሰረታዊ ትርጉሙ አትቀበለውም ማለት ነው።
ኧረ እኔ ግጥም አድርጌ ነው የምቀበለው። መሰረታዊ ትርጉሙ።
ትርጉሙ ይለምናል በሚለው
አዎ።
አይ፣ ይለምናል አይደለም፣ መሰረታዊ ማስታረቅ ነው መሰረታዊ ትርጉም።
መለመን በሚለው ማለት ነው። No, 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 እንዴ፣ መጽሐፍ ቅዱሱንማ አነበብ ነው እኮ፣ በመሰረታዊ ትርጉሙ ማማለድ የሚለው ቃል መሰረታዊ ትርጉሙ መለመን ይላል።
ማስታረቅ ነው፣ መለመን አይደለም። አውጣው፣ መዝገበ ቃላቱ ካለ አውጣውና ላሳይህ። አውጣና ላሳይህ መዝገበ ቃላቱ።
መዝገበ ቃላቱ አጠገቤ የለም፣ ግን እኔ እናንተ ሁለታችንም ተማምነናል። አማላጅ የሚለው ቃል መሰረታዊ ትርጉሙ መለመን እንደሚል ተማምነናል።
መለመን ብሎ ፈተውና የብሉይ ኪዳንን ዘረዘረና እነ ሙሴን ዘረዘረና ከዛ ኢየሱስ ጋር ሲመጣ ግን የኢየሱስ ግን የተለየ ነው ብሎ ጀመረ። Okay፣ ስለዚህ ያ መሰረታዊ ትርጉም ተብሎ ልመና ተብሎ የተሰጠው ፍቺ ኢየሱስ ላይ አይሰራም እያለ ነው መዝገበ ቃላቱ። ልክ እንደዚህ
በመሰረታዊ ትርጉሙ አልፈታውም ማለት ነው። In another word በመሰረታዊ ትርጉሙ አትፈታውም ማለት ነው።
ኤንቲካኖ የሚለውን ስማኝ፣ ቆይ፣ ኤንቲካኖ የሚለውን የግሪክ ቃል፣ okay፣ ወይም ደግሞ intercession የሚለውን ለምሳሌ መጽሐፍ ቅዱስ ለመንፈስ ቅዱስም ይጠቀማል፣ ለኢየሱስም ይጠቀማል። አማላጅ አማላጅ ይላቸዋል። ኢየሱስንም አማላጅ ይላል፣ መንፈስ ቅዱስንም አማላጅ ይላል። Okay፣ ታዲያም እንዴት ነው የምንለየው? ኢየሱስን አማላጅ ሲል፣ መንፈስ ቅዱስን አማላጅ ሲል ተመሳሳይ ቃል ነው የሚጠቀመው። ምን አይነት ነገር ነው እያወራ ያለው? አንድ አይነት ነው
By the way መጽሐፍ ቅዱስ ላይ አምስት ጊዜ ተጽፏል ኢንቱካን የሚለው ቃል።
Cut me off. Okay, let me finish my ምንድን ነው የሚለው ታዲያ? ለምሳሌ ለመንፈስ ቅዱስ ምልጃ ሲነገር እዛ ጋር ይማልድልናል ሲል ያው መጸለይ እንዴት መጸለይ ስለማንችል እንድንጸልይ ያግዘናል ነው እኛን፣ okay፣ guide ያደርገናል ነው። ወይም መንፈሳዊውን ዓለም ስለማንረዳ፣ እሱ መንፈሳዊውን ዓለም ስለሚያውቅ፣ እንዴት መጸለይ እንዳለብን ስለማናውቅ guide ያደርገናል፣ lead ያደርገናል፣ ያስተምረናል ማለት ነው። እዛ ጋር ምልጃ የገባበት
እንጂ የለመና አይደለም መንፈስ ቅዱስ።
አይ፣ አይደለም፣ በፍጹም አይደለም።
Okay.
እንደዛ አይደለም። So የኢየሱስንም ደግሞ እንደዛው ሲፈታው የኢየሱስን ምልጃ ደግሞ ማስታረቅ፣ okay፣ ማስታረቅ፣ መካከለኛ መሆን ነው። Okay፣ ጥብቅና መቆም ነው ስለ ልጆቹ። አሁን የምልህን መጽሐፍ ቅዱሳዊ ላይ አድርግልኝ ስትለኝ ቃላቱ ላይ ጥቅስ አመጣለሁ።
በቃ እኮ እኔ እናንተ እኮ በቃ ተጨባብጠን እኮ አንድ ላይ መጓዝ ነው ያለብን። ማስታረቅ፣ ጣልቃ መግባት ካልከኝ ተጨባብጠን መሄድ ነው ያለብን። አማላጅ ስትለኝ ግን ለእኔ አይመቸኝም። ምክንያቱም ያንን ቃል ለእግዚአብሔር አልቀጥለውም፣ ለኢየሱስ ክርስቶስ አልቀጥለውም።
No, no, no፣ ይኸውልህ፣ አማላጅ ስላለ ጳውሎስ እኔ ምለው ምን አማላጅ
ያንተን ትምህርት ይኸውልህ አጥብቀህ በቤተ ክርስቲያን አስተምር። በቃ እኔ
ይኸውልህ፣ አማላጅ የሚለው ትርጉሙ
ያሉትን ስብስቦች በሙሉ አስተምራቸው። አማላጅ ሲል መጽሐፍ ቅዱሱ አስታራቂ እያለ ነው በላቸው።
ይኸውልህ፣ እኔ ነው እንደዛ ነው የምንለው። በነገራችን ላይ እንደዛ ነው የምንለው። ከእናንተ ጋር ደግሞ የምንለያየው ምን መሰለህ?
ይዟቸው ነው ላለመግባት።
ቆይ ቆይ ቆይ፣ አሁን እኮ መጣችሁ፣ ወደ ማስታረቅ መጣችኋል። ችግሩ አሁን የምትክደው ምን መሰለህ? ወደ ማስታረቅ መጣችሁና አሁን ኢየሱስ አሁን ያስታርቃል ስትባሉ ደግሞ ወገቤን ትላላችሁ። አሁን አንተ አሁን እንደሚያስታርቅ ታምናለህ ኢየሱስ?
ይኸውልህ፣ ሐዋርያው ጳውሎስ እኮ ጨርሶልናል። ዓርብ ዕለት በሰራው አንድ ጊዜ ለሁል ጊዜ በሰራው ስራ፣ አንድ ጊዜ ለሁል ጊዜ በሰራው ስራ፣ አሁን ስትመጣ አንተ ኤፍ መጣ በቃ ወደ ቤተክርስቲያን ይግባ ብሎ የሚያስፈቅድ አምላክ አይደለም። ያ አርብ ላይ የተሰራልህ ስራ እሱን ያንን አምነህ ተቀብለህ በሚስጥራቱ በኩል ስትመጣ ኢየሱስ ክርስቶስ ራሱ በራሱ ኃይል ያጸድቅሃል፣ ይቀበልሃል፣ ያድንሃል ማለት ነው።
አያስታርቅህም?
የአብ ፈቃድ የእሱ ፈቃድ ነው። እሱ ታረቀህ ማለት እኮ automatically አብና መንፈስ ቅዱስ ታረቁ።
ያስታርቅሃል አያስታርቅህም?
እኮ እሱ አስታረቀህ ማለት አብና መንፈስ ቅዱስ ታረቁህ ማለት ነው።
አይ፣ እንደሱ ሳይሆን ያስታርቅሃል። ቀጥታ ቃሉን ትቀበላለህ። ያስታርቃል የሚለው
በደንብ በደንብ፣ እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበርና ተብሎ ተጽፏል።
Okay። ስለዚህ ኢየሱስ አሁን ያስታርቃል ብለህ ነው የምታምነው?
Of course። አሁን እና ታዲያ ምን ብለን ነው የምናምነው ታዲያ?
አመሰግናለሁ። ቆይ ቆይ፣ አመሰግናለሁ። በክርስቶስ ኢየሱስ አምነው ለዳኑት ደግሞ አሁን ኃጢአት ሲሰሩ፣ ኃጢአት ቢሰሩ እሱ ስለነሱ ሊታይ ወይም ደግሞ behalf of እነሱ ሆኖ ስለነሱ በሰማይ ሊያገለግል እንዳለ ታምናለህ? አሁን ዛሬ በቃ እኔ እናንተ ልንጨባበጥ ነው። ካሜራ ብቻ።
በሰማይ ማገልገል ማለት፣ ቆይ ቆይ፣
በሰማይ አገልጋይ እንደሆነ ኢየሱስ አታውቅም እንዴ? በሰማይ የምልጃው ስራ እኮ በሰማይ አገልግሎት ላይ እንዳለ ኢየሱስ እየተናገረ ነው።
አሁን ይኸውልህ ቅድም ዳኒን የጠየቅኩት ጥያቄ መጣ እና አግናጤዎስ እሱን ቃል እንደሱ በሰማይ የሚለው ወደ መስቀል ገባ የሚለውን በሰማይ ካልከው ትክክል አይደለም።
Okay፣ በሰማይ አገልግሎት የለውም ብለህ ነው የምታምነው?
እ? የምን አገልጋይ ከሆነ አገልጋይማ እንዴት ትለዋለህ በሰማይ?
አገልግሎት የለውም ብለህ ነው እንዴ የምታምነው?
በሰማይ አያገለግልም? አገልጋይ አይደለም?
ድምፁን አትፈልጉትም እንደ ይፋ ድምፁን አትፈልጉትም?
የትኛው
ቪዲዮ አይታያችሁም እንዴ?
አዎ፣ እሺ። አንድ ጊዜ አሳየውና ቪዲዮን አሳየዋለሁ። ቀጥል ቀጥል ዳንዬ።
ወገኖች ናቸው የላኩልኝ፣ እኔ አይደለሁም። በውስጥ አሁን የላኩልኝ right ነው።
ሀና ገብሩ ነች የላከችልን። ምን ጥያቄ
አሁን እኔ አይደለሁም።
የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ብቻ፣ የአማንያን መናፍቃን አያገባችሁም። በእግዚአብሔር ስራ የማታምኑ፣ እግዚአብሔር ለቅዱሳን በሰጣቸው ቃል ኪዳን የማታምኑ ሰዎች scroll አድርጉት፣ አሳልፉት። መላው ኦርቶዶክሳውያን ይህ የካንሰሩ specialist የጻድቁ አባታችን የአቡነ ሐራ ድንግል እምነታቸው ነው። ከ560,000 ሰው በላይ ከካንሰር፣ ከጡት ካንሰር፣ ከማህፀን ካንሰር፣ ከጭንቅላት እጢ፣ ከአሰም፣ ከነቀርሳ፣ ከኩላሊት፣ ከኪንታሮት፣ ከልዩ ልዩ የአጋንንት በሽታ የተፈወሰበት እምነት ነው። ኦርቶዶክሳዊ ከሆንክ share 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 አድርገው፣ duet copy link አድርገው። ይህ እምነት የሚገኘው በአዲስ አበባ የኢትዮጵያዊ ጻድቅ የአቡነ ሐራ ድንግል ብቸኛ ገዳማቸው የሚገኘው አዲስ አበባ አያት ጣፎ።
ይበቃል አይደለም?
የት አለ ተሸጠ ያለው? 200 ብር ስትሲሉ ነበር ከታች። የት አለ?
እኔ አላልኩም። ይበቃል አይበቃም?
እኮና ድሮ ቤተ ክርስቲያን እኮ በእምነት የቤተ ክርስቲያን የእምነት ነገር ከተጀመረ ዛሬ አይደለም የምናፍርበት እኮ አይደለም።
ልጨርሰው? ይበቃል ወይስ ልጨርሰው brother?
ጨርሰው። የ200 ብር ተሸጠ የሚል ካለ አምጣ፣ ካለበለዚያ የምንቀበለው ነገር ነው ይሄ።
No፣ እኔ አላልኩም።
ከመጣችሁ በኋላ የ10 ብር ባጃጅ ነው። እንዲሁም ዘወትር በ11 በ11 እና ዘወትር እሑድ እሑድ ጉዞ አለ። አሁን ነሐሴ 11 የሚውለው ቅዳሜ ነው።
አናገራችሁን?
200 ብር ይላል። ቀጥል፣ ይስማ ይስማ። 200 ብር ክፈሉ።
ቅዳሜ ዕለት ወደዚህ ገዳም ጉዞ አለ። ዘወትር እሑድ እሑድም ጉዞ አለ። መነሻ ቦታው አይቀየርም። ፒያሳ ጊዮርጊስ 12 ሰዓት፣ እስጢፋኖስ 12 ተኩል፣ መገናኛ ደራርቱ ህንፃ 1 ሰዓት ነው። በ200 ብር ብቻ ደገኛው ጻድቅ አቡነ ሐራ ድንግል ቤት መጣችሁ መዋል መጠመቅ እምነታቸውን ወደ ውጭ ሀገር
በ200 ብር ይላል brother።
እኮና የትራንስፖርት ነዋ ታዲያ ያለው እንጂ ጭቃውን አይደለም፣ እምነቱን አይደለም።
እሺ፣ እኔ ጭቃው መስሎኝ ነው። እሺ ቀጥል።
በዚህ የምትከራከሩ ከሆነ ግን እኔ ከእናንተ ጋር መቼም ቢሆን መግባባት አንችልም። ይሄ ነው የምወጣው።
አይ ሊሆን ይችላል። ትራንስፖርት ስላለ ትራንስፖርቱን ሊሆን ይችላል።
የትራንስፖርቱን ነው ያለው እና ይሄ ደግሞ
እኔ አላልኩም እኮ።
ስለ መኪና ምን አለ ዳኒ? ምን አለ? እንደዛ ያለ 200 ብር ብለዋል ነው ያሉት። በቃ
አንተን ፈርተው ነው እንጂ
200 ብር ብቻ መጠመቅ በ200 ብር መጠመቅን ጨምሮ።
ተመልከት እንግዲህ ተመልከት።
መጠመቅን ጨምሮ በ200 ብር ምን ልትል ነው? ድገመው ድገመው።
ማለት ነው።
ሰላም፣ ቆይ ሰላም ሰላም፣ ሚኪዬ ቆይ ተረጋጋ። ሰላም ለእናንተ ይሁን ሁላችሁም ከላይ ከታች ያላችሁ ትራንስፖርቱ 10 ብር ነው።
የምትጠመቀው በ200 ብር።
የት ነው?
ምንድነው በጃጃ ነው ምናምን የምትባለዋን በ10 ብር ይዛችሁ በ200 ብር ብቻ ነው የሚሸጠው ነው ያለው። ደግመህ አሰማልኝ ዳንዬ please እንጂ የትራንስፖርት
እንግባባለን? እሺ እንዴት እንግባባለን? አሁን ባለፈው አኬ ላይ አኬ ያላለውን ነገር ስታቀባብሉት አላችሁ።
ኧረ ይሰማ፣ ኧረ ይሰማ ሚኪዬ ይሰማ።
እኔ አትከራከሩም።
ትራንስፖርት 10 ብር።
እኛ የውሸት አንከሳችሁም እኮ የእውነት ነው የምንከሳችሁ።
ኧረ ዳኒ ዳኒ ክፈትልኝ።
ዳኒ የት ገባ? ዳኒ የት ገባ?
ዳኒ ክፈተው።
ዳኒ በደንብ እያጣራ ነው መሰለኝ።
ስልክ ገብተውበት ሊሆን ይችላል። አንድ ጊዜ እንጠብቀው።
እንዴ ሰማን እኮ፣ የምትጠመቀው ራሱ በ200 inclusive ነው። 200 ብሩ inclusive ነው። Okay፣ የምትጠመቀው ፓኬጅ ነው።
ፓኬጅ ነው እንዴ?
በቃ በ10 ብር ባጃጅ ሩቅ አይደለም።
እኔ አሁን በቃ
10 ብር ባጃጅ ይዛችሁ ትሄዳላችሁ። ብሩ ግን ጠቅላላ ነው።
እኔ አሁን የዚህ ቤተክርስቲያን እምነት አማኝ ነኝ። እኔ በህይወቴ እስከማውቀው ድረስ እንኳን ቤተክርስቲያን ውስጥ ሰው በግሉ ላጥምቅ ቢል ራሱ አስከፍሎ አያስጠምቅም።
ይኸው እንግዲህ የምትጠመቀው በ200 ብር።
በቤተክርስቲያናችን ውስጥ ያለ የጸና እምነት ነው። ይሄ ህዝቡ ራሱ ምዕመኑ፣ ትንንሽ እናቶች ራሱ ያውቃሉ።
ዳኒ ድገመው።
እንኳን አይደለም እንደዚህ አይነት ነገር እና
አንተ ቲክቶክ ላይ ነው ያለኸው ወዳጄ። ያ ሰውዬ እዛው church ሆኖ ነው።
አይ እንደው የእውነት ክሰሱ። ስትከሱ በውሸት መክሰስ by the way ትርፉ ለራስ ነው።
ይኸው ማስረጃው ውሸት ነው። ማስረጃው ውሸት ነው።
ይሄ አሁን አንተ የምትለው ነገር በእውነት
ዳኒ ዳኒ ዳኒ፣ ኧረ ክፈተው።
ሚኪ አዳምጠኝ። እሺ አለው።
ክፈተው፣ ድገመው።
ሚኪ እኔ ውድ አይደለም ግን ጸበል ማስጠመቂያ ጋር I think 10 ብር ነው 15 ብር ይከፈላል።
ማስጠመቂያው ጋር መግቢያው ጋር ይሄን አውቃለሁ።
የለም፣ እንደዛ የሚባል ነገር የለም። በቤተክርስቲያናችን ለጸበል የሚከፈል ነገር የለም።
Okay፣ ችግር የለውም። ስለዚህ ይከፈት ይከፈል ይከፈት አይከፈት?
ይከፈት።
የአንተን ምርጫ እናከብራለን። ሚኪ፣ የሚኪ ምርጫ።
ሚኪ confidence ካለው ይከፈት ማለት ይችላል። Confident ከሆነ።
ምርጫ አይደለም፣ ይከፈት። እነሱ ቤት እኛ መርጠን ነው የምናስከፍተው እንዴ?
ማርያም ክፈቱት፣ ችግር የለውም። እኔና የጣድነው ወተት ስላለብን ነው እንጂ ብትከፍቱት ችግር የለውም።
ክፈተው፣ ክፈተው፣ ክፈተው ዳኒ።
ቤት አትበይ፣ እውነቱን ተረጂ ይልቁን።
እየጨበጨባችሁ ነበር። የእናንተ ሲሆን ልክ ይሆናል።
አንዬ ተከፍቷል።
ሰላም መላው ኦርቶዶክሳውያን፣ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ብቻ። ኢአማንያን መናፍቃን አያገባችሁም። በእግዚአብሔር ስራ የማታምኑ፣ እግዚአብሔር ለቅዱሳን በሰጣቸው ቃል ኪዳን የማታምኑ ሰዎች scroll አድርጉት፣ አሳልፉት። መላው ኦርቶዶክሳውያን፣ ይህ የካንሰሩ specialist የጻድቁ አባታችን አቡነ ሐራ ድንግል እምነታቸው ነው። ከ560,000 ሰው በላይ ከካንሰር፣ ከጡት ካንሰር፣ ከማህፀን ካንሰር፣ ከጭንቅላት እጢ፣ ከአሰም፣ ከነቀርሳ፣ ከኩላሊት፣ ከኪንታሮት፣ ከልዩ ልዩ አጋንንት በሽታ የተፈወሰበት እምነት ነው። ኦርቶዶክሳዊ ከሆንክ share, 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 share አድርገው፣ duet copy link አድርገው። ይህ እምነት የሚገኘው በአዲስ አበባ የኢትዮጵያዊ ጻድቅ የአቡነ ሐራ ድንግል ብቸኛ ገዳማቸው የሚገኘው አዲስ አበባ አያት ጣፎ ገብርኤል ከመጣችሁ በኋላ የ10 ብር ባጃጅ ነው። እንዲሁም ዘወትር በ11 በ11 እና ዘወትር እሑድ እሑድ ጉዞ አለ። አሁን ነሐሴ 11 የሚውለው ቅዳሜ ነው። ቅዳሜ ዕለት ወደዚህ ገዳም ጉዞ አለ። ዘወትር እሑድ እሑድም ጉዞ አለ። መነሻ ቦታው አይቀየርም። ፒያሳ ጊዮርጊስ 12 ሰዓት፣ እስጢፋኖስ 12 ተኩል፣ መገናኛ ደራርቱ ህንፃ 1 ሰዓት ነው። በ200 ብር ብቻ ደገኛው ጻድቅ አቡነ ሐራ ድንግል ቤት መጣችሁ መዋል፣ መጠመቅ፣ እምነታቸውን ወደ ውጭ ሀገር መላክ ትችላላችሁ ማለት ነው። በተለይ በተለይ አሁን ዲያብሎስ በጣም ተነስቷል። ደገኛው አባት ኢትዮጵያ ጻድቅ አቡነ ሐራ ድንግል በተሰጣቸው ቃል ኪዳን ብዙዎችን እየፈወሱ እያዳኑ ስለሆነ።
አይበቃም ሚኪ፣ ይበቃችኋል።
እኔ እኮ እነሱ ናቸው የከፈተ ያሉት ዳኒ።
እኮ ምን ተረዳ?
እኔ ማለት አልከራከርህም። በቃ አንተ እንደፈለግክ ተረዳው። እኛ ግን ለጭቃው አይደለም ለቤተ ክርስቲያን ጉዞ ነው። መኪና ተከራይተው ነው ወደዛ የሚኬደው። ከአያት ከሆነ የ10 ብር ባጃጅ ነው። ከጊዮርጊስ ለሚነሱ ግን በ200 ብር አንድ ላይ ይሄዳሉ ነው እያለ ያለው። እዚህ ላይ ከፍተን በጥቅሱን አምጣ እንደማትለኝ ተስፋ አደርጋለሁ።
አይ ጥቅስማ
ይሄንን ከወሰዳችሁት ውሰዱት እንጂ በውሸት ቤተክርስቲያንን ብትከሷት
ጥቅስማ አላስጨንቅህም፣ አታስብ፣ አላስጨንቅህም። ጥቅስ አምጣ ብዬ አይዞህ።
ገንዘብ አንዴ ሚኪን ላውራ።
ቪዲዮ እኮ የእናንተ ነው።
አይ ሚኪን ላውራ አንዴ ይቅርታ።
ሚኪ ቪዲዮ የራሳችሁ አለ እንዴ?
እናንተ ቤት ሰይጣን
ኢየሱስ ክርስቶስ ጭቃውን ቀብቶ ሂድና ታጠብ ተብሎ በባዶ ግንባር ላይ አይን ሰርቷል እና አሁን የአቡነ ሐራ እምነት
አይ
ባዶ ግንባር ባዶ ግንባር።
ሚኪ ይቅርታ ጣልቃ ስለገባው ሚኪ፣ አንዳንድ ጥያቄ አለኝ መጠየቅ እችላለሁ አንተን?
ይቻላል። Go ahead.
እውነት ነው የኢትዮጵያ ኦርቶዶክስ ተዋሕዶ
በተራ ነው። ቆይ አንዴ ኤቢ Discuss እያደረጉ ነበረ።
ኤፍሬም ጨርሷል? እሺ።
ከኤፊ ጋር ጨርሰዋል። Brother አንዴ ቆይ ኤፍሬም ጨርሳል።
አይ እኔ አልጨረስንም ከሚኪ ጋር actually። ግን ሚኪ አሁን ያነሳ ይሄንን I think እንዝለለው። ምንም ቅድም እንዳነሳ ነው። እናንተም ቤት የተሳሳተ ነገር አለ፣ እኛም ቤት የተሳሳተ ነገር አለ። Which is ከእንትን ውጪ ነው የምልህ። እሺ ይሄ ከትምህርቱ ከስነ መለኮቱ ባሻገር ልምምዶች ላይ አንዳንድ ችግሮች አሉ። እዚህም እዛም ሁሉም ትክክል አይደለም። እዚህም እዛም ያለው ትክክል አይደለም። እናንተም እዛ ቤት ያለውን ነገር አውግዙ፣ እንዲታረም እንዲስተካከል አድርጉ። እኛም እዚህ ያለውን እንደምናደርገው እንደዛ እናደርጋለን። ይሄን I think
በሰማይ ያገለግላል ያልከው ምኑን ነው?
Okay፣ ኢየሱስ አገልጋይ ነው። ጥቅስ ላንብባ፣ ጥቅስ እጅ በእጅ አይሻልም?
አገልጋይ ነው ይላል።
እሱ ሌላ ነው።
ላነብልህ የፈለኩት ለዛ ነው። እሺ፣ አንተ የምትለው ጥቅስ ሌላ ነው። እንዲህ ይላል ዕብራውያን 8፣ ዕብራውያን 8 ከተናገርነው ዋና ነገሩ ይህ ነው አለ። አንድ ላይ ከተናገርነው ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ነች ይላል። አየህ፣ እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ነች እና በሰማይ ነው የሚለው። ሲጀምረው በሰማይ በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህን አለን ብሎ ነው የሚጀምረው። ስለዚህ ኢየሱስ በሰማይ አገልጋይ ነው እያለ
እኮ አገልግሎቱ ምንድን ነው?
ይኸው እዚህ ጋር እኮ ተናገረ። በአገልግሎቱንማ ሊቀ ካህናት አለን እያለ ስለ ክህነት አገልግሎት ነው የሚያወራው።
እኮ ምንድን ነው አገልግሎቱ? አገልጋይ ነው ካለ በኋላ አገልግሎቱ ምንድን ነው?
ማማለድ ነው። ማማለድ፣ ማስታረቅ፣ ስለኛ መታየት፣ ስለኛ መከራከር።
በማን ፊት ነው የሚታየው?
በአብ ፊት።
ስለዚህ
ለእሱም ልጥቅስ ልስጥህ።
ሁለት ቃላት ተጠቅመሃል፣ ማማለድ እና ማስታረቅ የሚል ምንድነው ልዩነታቸው?
ማማለድ እና ማስታረቅ የሚለው ልዩነት ኖሯቸው አይደለም። ማማለድ የሚለው ሀሳብ ከዚህ በፊት እንዳልኩት ፓኬጅ ነው። ማማለድ የሚለው okay package ነው። ለምሳሌ አንድ ኧረ mute አድርጉ፣ mute አድርጉ። አንድ ጊዜ። ማማለድ የሚለው concept ሚክዬ፣ ለምሳሌ የኢየሱስ ማማለድ potential የሆነው ለምሳሌ ለፍጥረት ሁሉ የሆነው ነው። እሱ ለፍጥረት ሁሉ የሆነው ማለት ምን ማለት ነው? እሱ ያው ከእግዚአብሔር ጋር የሚታረቁበት ነው ማለት ነው። ኢየሱስ መታረቂያቸው ነው። እሱ ቤዛ ነው ለሁሉ ማለት ነው። ለሁሉ ከፍሏል፣ ራሱን አሳልፎ ሰጥቷል። ሁሉም የሚታረቀው በሱ ነው። በሱ በኩል ነው ወደ አብ መምጣት ያለው። እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም እንዳለ። እንደውም የምታስታውሰው አንድ እግዚአብሔር አለና ይላል። በሰውና በእግዚአብሔር መካከል ደግሞ አንድ መካከለኛ አለ ይላል። መካከለኛ የሚለው ቃል አሁን ቅድም የጠቀስከው መዝገበ ቃላት ላይ፣ የመጽሐፍ ቅዱስ የ Bible መዝገበ ቃላት ላይ ማለት ነው። እዛ ላይ መካከለኛ የሚለውን አስታራቂ ነው የሚለው። አየው፣ አስታራቂ ብሎ ነው መካከለኛ የሚፈታው። So package ነው ያልኩ ለዛ ነው። ያልመጡ ይመጡበታል፣ ይታረቁበታል ማለት ነው። What about የታረቁስ በክርስቶስ እነዚህስ ምንድን ነው ምልጃው የሚያደርግላቸው ስል actual ምልጃው ማለት ነው። ለእነሱ ደግሞ ልጆች ኃጢአት እንዳታደርጉ ይህን እጽፋለሁ አለ ዮሐንስ፣ ሐዋርያው ዮሐንስ ማለት ነው በመልእክቱ። ልጆች ኃጢአት እንዳታደርጉ ይህን እጽፍላችኋለሁ፣ ኃጢአትን ብታደርጉ ግን፣ okay፣ ኃጢአትን ብታደርጉ ግን በአብ ዘንድ ጠበቃ አላችሁ እያለ advocator እንዳለን ይነግረናል ማለት ነው። ያ ማለት ነው፣ ቆይ ልጨርሳት። So በክርስቶስ ኢየሱስ አምነው የዳኑ ሰዎች ተላልፈው እንዳይጎዱ፣ okay፣ እሱ ስለነሱ ስለሚታይ፣ ስለነሱ ስለሚከራከር፣ ስለነሱ ጠበቃ ስለሚሆን ደህንነታቸው የጸና ነው የሚሆነው ማለት ነው። ደህንነታቸው የማይሸረሸር ቋሚና የጸና ይሆናል ማለት ነው። በዛ ምክንያት እና እችን ብቻ አንድ መርፌሉ ጋር ፓኬጅ አላለም ብሎ አብርሃም አንድ ሊጻፈ ከዚህ በፊት ቲክቶክ ላይ ለመጀመሪያ ጊዜ ዛሬ ዓመት አካባቢ ፓኬጅ ነው ምልጃ ብዬ ሳወራ እንደዚሁ ተስቆ ነበር በመምህራኖቻችሁ ጭምር። ዲያቆን ያረጋል ፓኬጅ ነው ሲል ግን ፓኬጅ ነው እያላችሁ እንትን አረጋችሁ አመጣችሁት። በነገራችን ላይ እሱም ተመሳሳይ ነው። እንደ advocate ጠበቃ የሚለውን ሀሳብ ልክ እንደኔ እንዳልኩት ነው የሚፈታው በነገራችን ላይ ማለት ነው።
ኤፍዬ፣ በጣም ጥሩ ውይይት ይዘናል። እሺ ልቀጥልልህ። አሁን አገልጋይ ነው ስትል፣ ስለዚህ አሁን actively እያገለገለ ነው እያልከኝ ነው ማለት ነው።
እውነት ነው። አዎ እያልኩ ነው።
ስለዚህ አንዴ ለሁል ጊዜ የተባለው ስራ ቀረ ማለት ነው።
Okay፣ አንድ ጊዜ ለሁል ጊዜ ማለት እኮ ዛሬ አያገለግልም እንደሱ እኮ አይደለም። ይኸውልህ አንድ ጊዜ ሰራው የምንለው ለምሳሌ ኢየሱስ አንድ ጊዜ በመስቀል ላይ ባፈሰሰው ደም፣ okay፣ ያ ባፈሰሰው ደም ዛሬም ያስታርቀናል እያልን ስንል ምን እያልን መሰለ?
ላስተካክል፣ clear ላድርግልህ አንድ ጊዜ ኤፍዬ፣ clear ጥያቄ።
እኔ ጥያቄ ገብቶኛል እኮ።
አይ፣ point ኡን እንድታገኘው፣ መስዋዕቱ ነው የሚያገለግለው ወይስ person ኡ ነው የሚያገለግለው? አሁን እዛ ጋር?
ኢየሱስ ራሱ person ኡ ነው የሚያገለግለው።
Person ኡ ነው የሚያገለግለው።
አዎ እንዴ፣ በነገራችን ላይ ደሙ እኮ የምንለው እንዴ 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 እንዴ! ኢየሱስ እኮ ቀራንዮ አደባባይ ላይ የፈሰሰው ደሙ ዛሬም ትኩስ ነው፣ ያስታርቃል፣ ያማልዳል ስንል እኮ ደሙ እኮ ከሱ የተለየ እኮ አይደለም። ስለ እሱ ስለ ኢየሱስ ነው እኮ እያወራን ያለ ነው። ደሙ ስንል ኢየሱስ እያለን እኮ ነው እንጂ ደሙን ነጥለን አይደለም ከሱ ጋር የምናወራው።
አሁን Person ኡ ስልህ ኢየሱስ ክርስቶስ በሰማይ ባለችው ድንኳን in person ያገለግላል ነው የምትለኝ በሊቀ ካህንነቱ?
አረ እያገለገለ ነው። አዎ፣ እያገለገለ ነው።
ሎቱ ስብሐት። እሺ።
ሎቱ ስብሐት። አየህ፣ ለዚህ ነው ምን አትቀበልም ተው ስልክ
ለዛ ነው ይኸውልህ፣ ይሄንን ትምህርት ይዛ መጥታ እኛ ቤተ ክርስቲያን ውስጥ ኢየሱስ ማለት አትችልም። ይሄን ትምህርት ይዛ መጥታ እኛ ቤተ ክርስቲያን ውስጥ ኢየሱስ ማለት አትችልም።
አንተ ደግሞ ስለዚህ apostolic succession እኛ ጋር ነው ያለው እንዳትል ሐዋርያው ቅዱስ ጳውሎስ፣ ቆይ ቆይ ቆይ፣ ዕብራውያን፣ ቆይ ቆይ ቆይ፣ ይኸውልህ።
No, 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 no። ኢየሱስ ሐዋርያው ጳውሎስ እያገለገለ ነው ያለው ዓርብ ዕለት የተሰራው ስራ እስከ ዘላለም ይሰራል እያለ ነው በ active present tense።
ቆይ ቆይ፣ ሐዋርያው ቅዱስ ጳውሎስ ጻፈ አይደል የምትለው? ቆይ ቆይ ቆይ፣ ስማ። ሐዋርያው ቅዱስ ጳውሎስ ምን አለ መሰለህ? ይኸውልህ፣ አላብራራም እኔ፣ ይኸውልህ ላንብበው ራሱን፣ አላብራራም፣ አልጨምርም፣ አልቀንስም። ዕብራውያን 8 ቁጥር 1 እና ቁጥር 2 እንደሚከተለው ይነበባል። ከተናገርነውም ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እንዲህ ያለ ሊቀ ካህናት አለን ይላል። የት ስትለው በሰማይ በግርማው ዙፋን ቀኝ የተቀመጠ ይላል። ከዛ እንዲህ ይላል፣ እርሱም ይላል፣ እሺ፣ እርሱም ይሄ ሊቀ ካህኑ ማለት ነው። በሰማይ በግርማው ዙፋን ቀኝ የተቀመጠው ማለት ነው። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው፣ እርሷም በሰው ሳይሆን በጌታ የተተከለች ናት ይላል። ኢየሱስ አገልጋይ ነው የሚለው ሐዋርያው ቅዱስ ጳውሎስ ነው።
አዎ፣ ይሄ ምን መሰለህ ኤፍዬ፣ በእኛ ቤተ ክርስቲያን ዓርብ ዕለት የሰራው ስራ ለዘላለም ሕያው ሆኖ ይቆያል ተብሎ ነው ተፈታ እንጂ በሰማይ የድንኳን ተዘርግቶ በዛ ድንኳን ስለምን ይዘረጋል? እግዚአብሔር ዘላለማዊ ነው። ለምን ነው በድንኳን የሚያገለግለው?
አዎ፣ ድንኳን ማለት የምድሪቷ አይደለችም። ስለ ምንድነው እዚህ ላይ ራሱ እኮ ስለ ድንኳኗ ሲነግር የመቅደስና የእውነተኛይቱ ድንኳን አገልጋይ ነው ይልና እሷም በሰው ሳይሆን በጌታ የተተከለች ነች ይላል። ድንኳን ምሳሌ ስርዓት ምሳሌ ነው እንጂ በእጅ የተሰራ የሆነ ድንኳን ተወጥሯል ሰማይ ላይ።
ድንኳን ድንኳን ለምን አደረገው?
እንደዛ ነው የምታስበው ሚኪ? አይ።
ምንድን ነው እስቲ አስረዳኝ፣ ድንኳን የሚለው።
Metaphoric ነው። ድንኳን ማለት ምን ማለት ነው? ይሄ በእጅ አሁን እዚህ ጋር እያወላ ያለው እርሷም በሰው ሳይሆን ቆይ ቆይ ቆይ፣ ካላወቅህ ላስረዳ ነው።
መስቀሉን ነው እሷ ድንኳን ብለን የምንጠራት by the way።
አይደለም፣ አይደለም። ስማ፣ እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው፣ እርሷም በሰው ሳይሆን በጌታ የተተከለች ነች ማለት እቺ በሰማይ ለዚህ ስርዓት የተተከለ ማለት ነው። በክርስቶስ ኢየሱስ በእጅ ሳይሆን በክርስቶስ ኢየሱስ የተተከለ ስርዓት ነው በሰማይ ያለ ነው። ለዚህ አገልግሎት የተተከለ ልክ በብሉይ ኪዳን ጊዜ ድንኳን ታውቃለህ አይደል? በብሉይ ኪዳን ጊዜ መቼስ ሊቀ ካህኑ የሚያገለግልባቸውን እንትኖች ታውቃለህ መሰለኝ። አደባባይ የሚባለው ቅድስት ቅድስተ ቅዱሳን ነው። ወደዛ
Detail ውስጥ መግባት አያስፈልገንም። በጣም ግልጽ ግልጽ የሆነ ነገር ስለሆነ ማለት ነው።
ይሄኛው ግን አዎ፣ ይሄ ግን በጌታ የተተከለ ነው። Okay።
ግን አሁን አንተ yeah, okay፣ አንተ እያልክ ያለኸው ኢየሱስ ክርስቶስ የማዳን ስራውን አልጨረሰም፣ እስካሁን እያገለገለ ነው። እኔም ስመጣ ያስታርቀኛል፣ ያማልደኛል፣ እከሌም ሲመጣ ያስታርቅ። በጣም busy ነው ማለት ነው በዚህ ሰዓት። Even በአብ ቀኝ ተቀመጠ ለመቀመጥ ራሱ ጊዜ አልነበረውም ማለት ነው በሚል አይነት አረዳድ ውስጥ ሊከት ሁሉ የሚችል ንግግር ነው የተናገራችሁ ያላችሁት።
Okay፣ እሺ፣ ለሱ ኢየሱስ አድኗል ወይ አድኖ ጨርሷል ወይ የምትለው ይሄ ያልከው ሚኪ ያው ከክርስቲያን የሚጠበቅ አይደለም። አንተ እኮ ምን እያልክ ነው? ኢየሱስ ሁሉን አድኗል እንደሚሉት ነው እንዴ?
እኛ ስራውን ጨርሷል ተፈጸመ ካለ በኋላ ሌላ አገልግሎት የለውም እያልን ነው።
ስማ ስማ፣ ኢየሱስ ቆይ ቆይ፣ ሁሉም አልዳነ።
እስከ ዘላለም ይሰራል ነው እያልን ያለ ነው።
ኢየሱስ ዓለምን ለማዳን መጣ። Okay፣ በዓለምን ሊያድን ነው እንጂ እንዲፈርድ አላከውም ይላል። ዓለምን ለማዳን መጣ፣ ሁሉ ግን ዳነ የሚል ትምህርት የለንም። ሁሉ የሚድነው እሱን ሲያምን ነው። Okay፣ ሁሉ እንዲድኑ ይታገሳል አይደል እንደሚለው ጭራሽ የሚታገሰው እኮ ሁሉ እንዲድን ነው። ስለዚህ ሁሉ ድነዋል የሚል ነገር የለም። Okay።
አሁን እሺ ላቋርጥ አንድ ጊዜ።
ቆይ።
ምንድነው እያልከኝ ያለኸው? ኢየሱስ ክርስቶስ በምድር የሰራውን ስራ ጨርሶ በሰማይ ደግሞ ሌላ ስራ አዲስ ስራ ጀምሯል እያልከኝ ነው።
Okay፣ በሰማይ አሁን በምድር የነበረውን ስራውን ጨርሶ አከበረው ጌታን። ትክክል። አሁን በሰማይ ደግሞ ኢየሱስ ስራ አለው። እሱም ስራ ደግሞ የሊቀ ክህነት፣ አይ፣ ሌላ የማዳን ስራ አይደለም።
ሌላ የማዳን ስራ።
የማዳን ስራውማ በመስቀል ላይ ሰራ። እሱን የማዳን ስራውን ደግሞ ሰዎች ተቀብለው ወደዛ እስኪመጡ ድረስ፣ በልጁ እስክትጠቀለል ድረስ፣ ምድር ተመልሶ እስኪመጣ ድረስ፣ ሰዎች ሁሉ እስኪድኑ ድረስ፣ እስከዛ ድረስ ይህ አገልግሎት ይቀጥላል በሰማይ ማለት ነው።
ይሄን አገልግሎትማ ለሰዎች ሰጠ። የማስታረቅን ቃል በእኛ አኖረ ብሎ ለእኛ የዓርብ ዕለት
አይ፣ no, no፣ ሊቀ ክህነት ለሰው ሰጠን። ኧረ ኧረ ኧረ፣ ሊቀ ክህነቱን ለሰው ሰጠን እንዴ?
የማስታረቅን ስራ ነው ያልኩት እኔ። የማስታረቅን ስራ በእኛ አኖረ።
የማስታረቅን ስራ በእኛ ኖረ ማለት ምን ማለት መሰለ? በእኛ ኖረ፣ ታረቁ ብለን እንለምናለን ነው ያለው። ያ ማለት it's all about outreach ነው እኮ እዛ ጋር የሚያወራው። ሰዎችን ወደ ጌታ ኑ፣ ጌታ ኢየሱስ ያድናል፣ ስለ እናንተ ኃጢአት ሞቶ ተነስቷል፣ ኑ ወደዛ ብለን እንጠራለን፣ እንለምናለን፣ ወደ እሱ እንድትመጡ ነው እኮ፣ ሌላ ትርጉም የለውም።
መታረቅ ማለት ያ እኮ ነው።
ታዲያ ስትመጣ የምትታረቀው በእሱ ደም ነው እንዴ?
እኮ የምትታረቀው መቼ በፈሰሰው መቼ በፈሰሰው ስለዚህ ኢየሱስ ክርስቶስ in person፣ ይኸውልህ፣ ኢየሱስ ክርስቶስ in ፕሮሶፖን ወይም ደግሞ ኢየሱስ ፍጹም ሰው ፍጹም አምላክ የሆነው ሰው በአብ ቀኝ ተቀምጧል፣ በዙፋኑ ነው ያለ።
ደም ነው። ዓርብ ዕለት በቀራንዮ አደባባይ በፈሰሰው ደም።
የዓርብ ዕለት የሰራው ስራ ግን ሰዎች አሁንም ድረስ ይታረቁበታል፣ ይድኑበታል።
ስለዚህ እሱ አሁን ያለ ስራ ነው፣ ደሙ ብቻ ነው ስራ ላይ ያለው እያልክ ነው?
ያ በዓርብ ቀኑ ስራ ስታምንና የዓርብ ቀኑ የፈሰሰውን ደምና ስጋ ስትወስድ ነው የምትድነው።
አዎ፣ እሱ መዳን ላይ፣ ቆይ ቆይ፣ መዳን ላይ ሁለቱ ነገር አትቀላቅላቸው። መዳን ላይ of course ኢየሱስ በመስቀል ላይ የተሰራውን ስራ ሰው ሲያምን ይድናል። Okay፣ አሁን ስለ ምልጃው ነው የምናወራው። ስለ ምልጃው ስናወራ ኢየሱስ አሁን actively በሰማይ አገልግሎት አለው፣ እያገለገለ ነው። ይህ አገልግሎት ደግሞ ተመልሶ እስከሚመጣ የሚቀጥል ነው። ምንድነው አገልግሎቱ? ሊቀ ክህነት ነው አገልግሎቱ። ያማልዳል፣ ስለኛ ያማልዳል፣ ስለኛ ጠበቃ ሆኖ ይከራከርልናል። እኛ ተላልፈን እንዳንጎዳ፣ ወደ ዘላለም ጥፋት እንዳንሄድ ዋስትናችን እንዲጸና እሱ okay። ይከራከራል የሚለው concept ምን አለ መሰለ? ይከራከራል ማለት ሰማይ ቤት ሄዶ "No, no, no, no፣ አብ ትክክል አይደለም፣ no, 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 no፣ ሰይጣን አጋንንቶች ትክክል አይደላቸው" እንደዛ ይላል ማለት አይደለም። ይከራከራል ማለት ምን ማለት መሰለ? ተላልፈ አንተ በጥፋት እንዳትጎዳ እኔ ስለሱ ዋጋ ከፍያለሁና፣ እኔ ስለሱ ሞቻለሁና፣ እኔ ስለሱ እዚህ ያለውና ክፉ በሱ ላይ አንዳች ሊሆን አይችልም፣ አይሆንም ብሎ ስላንተ ይከራከራል፣ ጠበቃ ይሆናል ማለት ነው።
ማንን ነው እንደዛ የሚለው?
አዎ፣ ይከራከራል ማለት የሆነ ሰውዬ ቆሞ ወይም ደግሞ የሆነ አካል ቆሞ ከዛ ሰውዬ ጋር ይከራከራል ማለት አይደለም።
ሞቼለታለሁ፣ ዋጋ ከፍዬለታለሁ፣ claim ያደርጋል፣ የኔ ነው ይላል። አንተ
Yeah, of course.
የኔ ነው የሚለው ለማን ነው?
Okay፣ እሱን እኮ ነው እያልኩ ያለሁት ሚኪዬ። አሁን ለሆነ ሰው ፊት ለፊቱ ቆሞ እንትን ለሚል ሰው አይደለም። የሆነ ሰው ቆሞ አሁን ለእንደዚህ አካል ነው እያለ ያለው። ይሄንን የሚከራከረው ከኤፍሬም፣ ለምሳሌ ኤፍሬም የሆነ ኃጢአት ቢሰራ፣ የኃጢአት ደሞዝ ሞት ነው፣ ኤፍሬም በዘላለም ጥፋት ውስጥ ነው ሊሆን የሚገባው ወደ ዘላለም ሲል "No, no, no፣ አይሆንም፣ ኧረ እባክህ" ምናምን ብሎ አሸንፎ ምናምን አይደለም። ክርክር የለውም። Already ጠይቆ የሚመልስ የሚጠብቅም አይደለም። Already አባቱ አብ ተቀብሎታል። ያ ማለት ምን ማለት ነው? ይከራከራል ማለት ምን ማለት ነው? አሁን listen carefully። ይከራከራል ስለኛ ማለት ስለ ደም ታውቃለህ? ከአቤል ደም ይልቅ የሚጮህ አለ እኮ። የአቤል ደም ይጮህ ነበር፣ ድምፅ ነበረው እንዴ? Metaphoric ነው አገላለጡ። የኢየሱስ ደም ይጮሃል ይላል መጽሐፍ ቅዱስ፣ ይታያል። ያ ማለት ምን ማለት ነው? ይጮሃል ማለት ደሜን አፍስሻለሁ፣ ዋጋው ከፍዬለታለሁ፣ ዕዳውን ሁሉ ከፍዬለታለሁ፣ ኤፍሬም ነፃ ነው፣ ስለዚህ ዘላለም እኔ ባለሁበት በዚህ ሊኖር ይገባል ብሎ ስለ ኤፍሬም ይታያል ማለት ነው። ይከራከራል የሚለው የሆነ ሰውዬ ቆሞ ከፊት ከሱ ጋር ይከራከራል ማለት አይደለም። ነገር ግን
ለአንተ የሚታይልህ ደሙ ነው አይደለም?
Yeah, of course ደሙ ይታይልኛል። ደሙ ይታይ ደሙ ስትል አሁንም be careful። እሺ፣ ደሙ ስትል እሱ ከደሙ የተለየ አይደለም ነው። እሺ፣
እኮ እሱ ከደሙ የተለየ አይደለም። ደሙ ማለት እሱ ነው፣ እሱ ማለት ደሙ ነው። ስለዚህ ራሱ ክርስቶስ person ኡ ሳይሆን የሚታይልህ ዓርብ ዕለት የዓርብ ዕለቱን ስራ ማመንህ፣ በዓርብ ዕለቱ ስራ ከእሱ ጋር ሞተ መነሳትህ፣ ከእንደገና ደግሞ የዓርብ ዕለቱን ስጋና ደም መብላት መጠጣትህ ለአንተ ይታይልሃል። ከኃጢአት ሁሉ ያነጻሃል፣ ይፈውስሃል፣ አዲስ ሰው ያደርግሃል እንጂ
እሱ ያንተ ትምህርት ነው የሚታይልኝ። እኔ አንተ እንደምትለው ቅዱስ ቁርባኑ አይደለም የሚታይልኝ። Okay፣ አንተ የምትለው ቅዱስ ቁርባን የምትሉት ወይ እኛ የጌታ እራት የምንለው እሱ አይደለም የሚታይልኝ። እኔ የሚታይልኝ ራሱ የኢየሱስ ራሱ ኢየሱስ ደሙ ነው የሚታይልኝ። ቀራኔው ላይ የፈሰሰው ደሙ። Yeah, ስጋው ደሙ ጋር አትውሰደዋ። ስጋው ደሙ ብለህ መታሰቢያ የምንወስደውን እሱ ጋር አትውሰደው። እሱን ስወስድ ነው ምናምን።
አባቶች ይኸውልህ፣ ቅድም apostolic succession ስንማማር ከዳኒ ጋር ምን አለኝ መሰለህ? የ apostolic father ኦች ትምህርት ከኛ ትምህርት ጋር አይመሳሰልም ብሎኛል። ለዛ ነው የእናንተ fabricated ትምህርት ነው የምንለው።
አላለህም፣ አላለህም።
አለኝ እንዴ?
አላለህም።
Record ኡ አለኝ።
አላለህም። ምንድን ነው የሚል መሰለህ ያለህ? ኧረ ዳኒን misrepresent ሲደረግ ዝም ስለሚል ነው እንዴ ዳኒ misrepresent ዳኒ ምን መሰለህ?
ቅድም record ተደርጓል እኮ።
No, record ተደርጎ ሰምቼዋለሁ። No, ሚኪዬ ታውቀኛለህ መቼስ እኔ ቃል ምረሳ ሰው አይደለሁም። ሰው የተናገረውን ነገር ዳኒ ምን መሰለህ ያለ የተለያየ ነው የሚል ያለ church fathers በዛ ጉዳይ ላይ የተለያየ ነው ሀሳባቸው ነው እያለህ የነበረው። አንተ የተለያየ ነው ሲል ከሐዋርያት ጋር የእኛ ትምህርት የተለየ ነው ብለህ ወሰድከው። አየህ?
No, ምን አልኩት? ይኸውልህ የጥያቄ
እንደዛ እኮ ነው። ምን እንደምትሰማ ተጠበቅ ነው እኮ የሚለው።
የጠየቁት ጥያቄ ምን መሰለህ? የጠየቁት ጥያቄ የቤተ ክርስቲያንን ከሐዋርያቶች አስተማሩን፣ ወንጌልን ሰጥተውን ሄዱ። ከዛ ከሐዋርያት ደግሞ ቤተክርስቲያን የተቀበሉት እነ ፖሊካርፕ፣ አግናጤስ፣ ጀስቲን ማርቲር፣ ክሌመንት of አሌክዛንደሪያ ስለ ጥምቀትና ስለ ቅዱስ ቁርባን ያስተማሩት ትምህርት የመጽሐፍ ቅዱሱ ማብራሪያ ከእናንተ ጋር ይስማማል ወይ ስለው አይስማማም አለኝ። አንድ አይደለም አለኝ።
አይደለም፣ አንድ አይደለም ያለ
አላልኩም brother፣ አላልኩም። መጽሐፉ በእጅ ይዣለሁ ነው ያልኩት።
እ?
ፖለቲካ አትስራ brother።
ፖለቲካ እየሰራው አይደለም። ፖለቲካ እየሰራው አይደለም። ራሱ ቃል በቃል ዴንዘል የራሱ ጥያቄ ጠየቀ፣ ስፒሮስ መለሰለት። እኔ ደግሞ ቃል በቃል ነው የጠየቅኩ። አይስማማም አይደለም ብልሃል። ከዛ በኋላ ልታብራራ ስትል ነው ያስቆምኩ።
Brother፣ አሁን ላብራራልህ፣ ምክንያቱም ደግመህ ስላነሳኸው አንተ ብቻ አይደለም መብት ያለህ። አንዴ ቆይ፣ አንዴ።
ቆይ ልጨርሳ ልጨርስ።
እሺ።
ስለ ጥምቀትና ስለ ቅዱስ ቁርባን የ apostolic fathers የተባሉት ትምህርት ያስተማሩት ትምህርት ከናንተ የቁርባንና የቅዱስ ቁርባን ትምህርት ጋር አንድ ነው ወይ ስልህ አይደለም አልከኝ። ይሄንን ከዋሸህ
Mute አርግሽ፣ mute አርግሽ።
ብልሃል አላልክም? መጀመሪያ
Mute አርግ brother፣ በቃ ማውራት አለብኝ እኔ ነኝ የማወራው። ትሰማለህ?
ብልሃል አላልክም?
Mute አርግ።
ብልሃል አላልክም?
Mute አድርግ።
እኮ ብልሃል አላልክም?
Mute አድርግ። Mute አድርግና ላውራበት።
ብልሃል አላልክም?
Mute አድርግ።
መጀመሪያ መልስ።
እየመለስኩ አይደል እንዴ?
ብልሃል አላልክም? መልስ።
ይኸውላችሁ እንግዲህ ላውራ እያልኩ ነው ያለሁት። ስለዚህ insist እያረክ ነው ያለው ማለት የሆነ rough እንድንሆን ማለት ነው።
መጀመሪያ ብልሃል ከማብራራት በፊት መተማመን አለ።
It's okay። እኔ እንደፈለግኩ መልሳለሁ። እኔ I'm a grown up፣ ምን መመለስ እንዳለብኝ አውቃለሁ።
መልስ መጀመሪያ ብልሃል
Mute አድርግና ልመልስ።
አብራሪ ስማው አይመልስም።
ለማንኛውም እንዲህ አይነት የህፃናት ጨዋታ ከኔ ጋር አትጫወት። ያልካትን ነገር መድገም
ታች ያላችሁ ሰዎች transubstantiation መቼ ዶግማ እንደሆነ ታውቃላችሁ? በ1215 በ Pope Innocent the Third ነው brother፣ በ1215። ከዛም በኋላ ይሄንን ደግሞ develop ያደረገው ቶማስ አኩዊናስ ይባላል። በ Summa Theologica በሚባል መጽሐፍ ውስጥ ነው። ምን ለማለት ፈልጌ ነው? Apostolics ራሳቸው እነዚህ ኦርቶዶክሶችና ካቶሊኮች አሁን እንደሚሉት አያምኑም ነበር። የከበረ ነው፣ ህይወት ይሰጣል ምናምን ይላሉ። ግን ተመልሰው ነው የሚያደርጉት እንጂ ነገርየው ዶግማ የሆነው በ1215 ነው። በ1215 brother፣ ከ1200 ዓመት በኋላ ማለት ነው። ከዛ ምን ያደርጉላችኋል መሰላችሁ? ከ1500 ዓመት 1200 ዓመት በኋላ የዶግማ የተደረገውን ነገር ተመልሰው አግኔሽስ ወይም ደግሞ ጀስቲን ማርቲር paper ውስጥ ፈልገው ያነባሉ። የሚገርማችሁ ተርቱሊያን ምሳሌያዊ ነው ብሏል። ኦግስቲን ለምሳሌ ምሳሌያዊ ነው ብሏል ዮሐንስ 6:53ን። እና sophisticated ውሸት አይደለም brother፣ እኔ በቪዲዮ አሳያለሁ፣ አሁን አሳያለሁ ከፈለክ። 12 ስም እየጠራውልህ፣ ቆይ ቆይ፣ ሰው ስም እየጠራልህ፣ ዓመተ ምሕረት እየጠራልህ፣ አባት እየጠራልህ እንዴት ነው ውሸት የምትሉት? Pope Innocent the Third በ1215 ለመጀመሪያ ጊዜ በአናተማ የታጀበ የጌታ transubstantiation ጸደቀ። Pope Innocent the Third ማለት ነው። ስም እኮ ነው የምጠራላችሁ።
ግምት እኮ አይደለም። ከዛም በኋላ ከሱ ይሄ ነገር ከእንትን ካለ ከ10 ዓመት በኋላ በቶማስ አኩዊናስ ተብራርቶ ተጻፈ። ቶማስ አኩዊናስ እሱም ደግሞ የካቶሊክ monk ጸሐፊ scholar ጭምርም ነው። እንግዲህ እንደዚህ ዝርዝር ስም እየጠራው እንትን ላለው እንደ brother። ከዛ ምን አረጉ መሰላችሁ? ይሄንን ያዙና ሄደው በነ ጀስቲን ማርቲር ጽሁፍ ውስጥ search አደረጉ። ተመልሰው ሄደው ማለት ነው። ከዛም በኋላ ይሄው እንዲህ ማለቱ ነው እያሉ ነው ያሉት። No, that's wrong, that's wrong። እና ምሳሌያዊ እንደሆነም ደግሞ ብዙ ቦታ ማሳየት እንችላለን ለማለት ነው። I'm sorry፣ ቀጥሉ። ከፈለጋችሁ ማስገባት ትችላላችሁ። ማስረጃ ግን ከፈለጋችሁ በትልቁ ሆኜ አሳያችኋለሁ።
አማላጅ ብሎ የማይጠራ አባት ካለ እስቲ ያሳዩን። Even ዮሐንስ አፈወርቅ እኮ ይሄን ክፍል ኢየሱስ ክርስቶስ አሁንም የእውነተኛይቱ ድንኳን አገልጋይ ነው የሚለውን ክፍል ምን ብሎ ነው የፈታው? ምን ብሎ ነው የፈታው? እሱን እስቲ ያውጡና ያሳዩን እስቲ። ዮሐንስ አፈወርቅ አሁን አያገለግልም ይላል። የእኛም ሙግት እኮ ኢየሱስ ክርስቶስ አንድ ጊዜ ባገለገለው አገልግሎት ለዘላለም ይታያል፣ ደግሞ ዘወትር ይማልዳል ይላል መጽሐፍ ቅዱስ እኮ በግልጽ። ዘወትር የሚማልደው እንደ በፊቶቹ ካህናት የማይቋረጥ አገልግሎት ስላለው ነው። እሱ የእሱ የተሻለ የሆነው በዚህ ነው። መስዋዕቱ ደግሞ ያለ ልመና ያለ ጸሎት አልቀረበም። Okay፣ እንዴት ብትደፍሩ ነው ኢየሱስ ክርስቶስ አሁን አያገለግልም የምትሉት? እኛ ወንጌላውያን ያገለግላል፣ አሁንም ዛሬ ድረስ በሰማይ ያገለግላል በእውነተኛይቱ ድንኳን ውስጥ ብለን ስንናገር ከፍ ዝቅ ይላል፣ ያመልካል፣ ይሰግዳል እያልን አይደለም። ይጮሃል፣ ይጸልያል፣ ደም ያንጠባጥባል እያልን አይደለም። Okay፣ ይህንን ሁሉ አንድ ጊዜ በምድር ሳለ ፈጽሞታል። እሱ ለዘላለም ተሰሚነት አለው። አገልግሎት ማለት የኢየሱስ ክርስቶስ አገልግሎት ይሄ ነው። በቃ pitch ተደርጓል፣ አንድ ጊዜ ተተክሏል። ደግሞ በሰው የተተከለ አይደለም ይሄ አገልግሎት እንደ ቀድሞዎቹ ማለት ነው። በራሱ በእግዚአብሔር የተተከለ እውነተኛ ድንኳን ነው፣ ዘላለማዊ የሆነ ማለት ነው፣ የማይሻር እንደ በፊቱ። አገልግሎቱም ደግሞ የማይለወጥ ክህነት አለቀ። የማይለወጥ ክህነት አለው ካለ መጽሐፍ ቅዱስ በግልጽ አሜን ብለህ ነው መቀበል ያለብህ ውድ ኦርቶዶክሳዊ። Okay፣ የማይለወጥ ክህነት አለው ማለት አይለወጥም ክህነቱ። በምድር ሲሰራ የነበረው ክህነት በሰማይም ቀጥሏል ማለት ነው። እንደውም መዝሙር ብጋብዛችሁ ሁሉ ስሜቴ ነበር፣ የአዜብ ኃይሉን ማለት ነው። ለነገሩ ታውቁታላችሁ፣ በየቤታችሁ ትሰሙታላችሁ። ቀነስ አድርጋችሁ ስሙት በደንብ። ዳኒ ግን አንድ ነገር እጠይቅሃለሁ በኋላ በኋላ አካባቢ ታጠራልኛለህ። Thank you።